ታችንና ወደ ነበረን ነው ራያነት መንፈስ እና ወደ ቆቦ ከተማ በሰላም መጣችሁ። ለራያ አላማጣ፣ ለአላማጣ ከተማ፣ ለራያ ጨርጨር፣ ለራያ ኦፍላ ኮረም፣ ለራያ ቆቦ፣ ለራያ ቆቦ ከተማ፣ ለቆቦ ከተማ ሀገር ሽማግሌዎች፣ የሃይማኖት አባቶች፣ የወንዝ ዳኞችና ደም አስታራቂ ሽማግሌዎች እንዲሁም የራያ አካባቢ ተወላጅ ምሁራንና ወጣቶች፣ ሴቶች፣ እናትና አባቶች፣ ከሁሉ አስቀድሜ እንኳን ከ30 ዓመት በኋላ በአካባቢያችን በራያ ጉዳይ ለመወያየትና በጋራ ለመምከር አበቃን። መሰባሰባችን ለእኔና ለከተማ አስተዳደር ምክር ቤቱ ታላቅ ደስታ ተሰምቶናል። ክቡራንና ክቡራት፣ የራያ ሕዝብ ከወርቅና ከአልማዝ የከበረ የራሱ የሆነ ባህል፣ ወግ፣ የአለባበስ፣ የሰርግ፣ የለቅሶ፣ የቀረርቶ፣ የእርቅ ስነ ስርዓት ያለው ሕዝብ ነው። የራያ ሕዝብ ባህልና ማንነት ያስደሰታቸው ብዙ ምሁራን ሳናውቃቸው ባህላችንን መመረቂያ ጽሑፍ አድርገውታል። ከኢትዮጵያ እስከ አፍሪካ፣ ከአውሮፓ እስከ ሩቅ ምስራቅ ኤዥያ፣ ከአሜሪካ እስከ አንታርክቲካ ያሉ ዩኒቨርሲቲዎች በራያ ማንነት ባህል ጥናት አድርገዋል። ይህ ባህል እኛን ሊያኮራን የሚገባ እና ልንከባከበው የሚችል እድል እንዲሰጠን ተስፋ አደርጋለሁ። የራያ ሕዝብ ከሚደነቅበትና ከሚያስደምመው ተጨማሪ ባህሉ የሁሉንም እምነት ተከታዮች ሙስሊም፣ ክርስቲያን ሳይል በመቻቻል፣ በህብረት፣ በአንድነት ላይ ተከባብሮ የሚኖር ህዝብ ሲሆን አለባበሱ፣ ባህላዊ ጭፈራው፣ ሌሎችም የሚያስደምም የሚያስገርም ባህል ባለቤት ነው። ነገር ግን ይህን የውብ ባህል ባለቤት የሆነውን የራያ ህዝብ ያለ ህዝብ ፍላጎት ለ30 ዓመታት በመለያየት እናት ከልጇ፣ እህት ከወንድሙ ሳይገናኝ እንዲቆይ አድርገውታል። ስለሆነም ይህም በድጋሚ እንድንገናኝ እድል ሆኖ ለዚህ ያበቁን በማንነት ጥያቄ ጠይቀው ሰማዕታት የሆኑ እህትና ወንድሞቻችን እንዲሁም የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የአማራ ሚሊሻ ክብርና ምስጋና ይገባቸዋል። በራያ አንድነት ላይም በማይጠፋ ብዕር ታሪካቸው ሲዘከር ይኖራል። የራያ ተወላጅ ምሁራኖች፣ ክቡራንና ክቡራት፣ ምሁር ማለት በእኔ እይታ በዩኒቨርሲቲ ተምሮ መመረቅ አይመስለኝም። ምሁር ማለት በተማረው ትምህርት ማህበረሰቡን ችግር ተረድቶ የመፍታት የሚችል የሰለጠነ የሰው ኃይል ማለት ነው። ምሁር ማለት በሀገር አንድነት ላይ የማይደራደር፣ በብሔር፣ በሃይማኖት፣ በጎጥ ሳይወሰን ዓለም አቀፍ አስተዋጽኦና አስተሳሰብ በማምጣት የሚችል ስለሆነ የራያ ምሁራኖች የራያን ሕዝብ አንድ በማድረግ በኢኮኖሚ፣ በማህበራዊ ልማት ተራማጅ ማድረግ ይጠበቅባቸዋል። የራያ ጨርጨር፣ የራያ አላማጣ አርሶ አደር የከርሰ ምድር ውሃ ወጥቶለት በዓመት ሶስት ጊዜ እንዲያመርት የእናንተን ድጋፍ እና ጥሪ ይፈልጋል። የሃይማኖት አባቶችና የሀገር ሽማግሌዎች፣ ሀገራችን ኢትዮጵያ ብሎም የራያ አካባቢ ሰላሟ ተጠብቆ ዜጎች በፍትሐዊነት የሚኖሩባት፣ በዘርና በሃይማኖት በብሔር ያልተከፋፈለች ጠንካራ አንድነት ያላት ኢትዮጵያንና ራያን ለመፍጠር የእናንተ ድርሻ ወሳኝነት አለው። አሁን አሁን ራያን በመከፋፈል ሰላም እንዳትሆን የሚፈልጉ ኃይሎች ብቅ ብቅ እያሉ ይገኛሉ። ስለሆነ ይህ እኩይ ተግባራቸው ጠንክረን ማምከን እስከ መጨረሻው ማክሸፍ ይጠበቅባቸዋል። ይህ ካልሆነ በእጃችን የገባውን አንድነት ሊያከሽፉ የሚችሉበት እድል የጎላ ይሆናል። ስለሆነም የሃይማኖት አባቶችና የሀገር ሽማግሌዎች የራያ ራዩማ ሕዝብ በሀሳብ በመግባባት በፍቅርና በሰላም እንዲኖር የዕለት ተዕለት ክትትላችሁና ጸሎታችሁ ያስፈልገናል። የራያ አንድነት የወጡ ኃይሎችን መምከርና መገሰጽም ይጠበቅባቸዋል። የራያ ወጣቶች ለኢትዮጵያ ነጻነት፣ ለራያ አንድነት፣ ለማንነት ጥያቄ ብዙ መስዋዕትነት ከፍላችኋል። በዓለም ጠንካራ የሚባሉ ሀገሮች በወጣት የተገነቡ መሆናቸው ኢትዮጵያ ወጣት ሀገር ናት። ወጣቶች እናንተ የነገ ብቻ አይደላችሁም፣ የዛሬም ናችሁ። ስለዚህ ወጣቶች፣ ወጣትነት በአንድ ጊዜ የሚሰጥ የእድሜ ጸጋ ነው። ስለሆነም እንደ ራያ ተለያይተን ከምንከስረው ተያይዘን የምንተርፈው እጅጉን እንደሚበልጥ በመረዳት ለራያ አንድነት ጠንክራችሁ መስራት ይኖርባችኋል። እኛ ራያዎች በወሎዬነታችን የሚያስተሳስረን ደምና አጥንት ወንድማማችነት ከታሪክ አተረጓጎማችን ልዩነት ይወፍራል። ራያ እንደ ህዝብ በጋራ አብሮ ያሸነፋቸው የታሪክ አንጓዎች አሉ። ራያ መቼም አንድ ሆኖ ተሸንፎ አያውቅም። ስለዚህ ለአንድነታችን ጠንክረን እንስራ። በመጨረሻም ይህን መድረክ ያዘጋጁ የተባበሩ አካላት በእኔና በከተማ አስተዳደሩ ስም እያመሰገንኩ ውይይቱ የተሳካ እንዲሆን በዚሁ ጥሪዬና ምስጋናዬን አቀርባለሁ። እግዚአብሔር ይስጥልኝ።
እሺ፣ ሰላም አደራችሁ። እንዴት አደራችሁ? ያው እንግዲህ ኃላፊዎቻችን በስብሰባ ምክንያት ወደ ባህር ዳር ስለሄዱ እኔም ከስራ ተነስቼ ነው የመጣሁት። መልእክት ለማስተላለፍ ነው። በዚህ አጋጣሚ እንኳን ለዚህ ቀን በሰላም አደረሰን እላለሁ። እሺ፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የሀገር ሽማግሌዎች፣ የተከበራችሁ እናቶች፣ የተከበራችሁ ወጣቶች፣ እንዲሁም የተከበራችሁ የራያ ምሁራኖች፣ እንኳን ደህና በሰላም ወደ ቆቦ ከተማ በሰላም መጣችሁ እላለሁ። በዚህ እንደ ራያ ቆቦ ወረዳ መልእክት አስተላልፍ ስባል ይህንን ዝግጅት በይበልጥ ተጠናክሮ እንዲቀጥል መንግስት የበኩሉን አስተዋጽኦ እንደሚያደርግ በዚሁ ቃል እገባለሁ። እና እኔ በጣም የእውነት አብዛኛዎቹን አቶ ጥላሁን የቆቦ ከተማ ምክትል ከንቲባ ተናግሯቸዋል። መናገር የምፈልገው ከዚህ በላይ ደስታ የለም። ከዚህ በላይ የራያ ምሁራኖች ለዚህ ተቆርቁራችሁ ከአዲስ አበባ ድረስ መጥታችሁ፣ ከኦፍላ የመጣችሁ፣ ከአላማጣ የመጣችሁ፣ ከጨርጨር የመጣችሁ፣ ከጥሙጋና ዋጃ እንዲሁም በአካባቢው የራያ ቆቦ ነዋሪዎች በየቀበሌው ለሀገር ሽማግሌ በወጣቶች ተመልምላችሁ የመጣችሁ በዚህ ውይይት ላይ ማለፍ፣ በዚህ ውይይት ላይ ስለ ራያ መምከር፣ በዚህ ውይይት ላይ ስለ ራያ ስለ አማራነት ማቀንቀን እድለኝነት ነው እውነቱን ለመናገር። እና መንግስት እንደ መንግስትነቱ መስራት ያለበትን እየሰራ ይገኛል። ወደፊትም አጠናክረን እንቀጥላለን። በዚህ በአማራነት ስሜት ላይ እኛ ሊለያዩ ለ30 ዓመት ተለያይተን የኖርን ሁለት ወንድም ተማማች ህዝቦች ራያ ቆቦ፣ ራያ አላማጣ አንድ ላይ ሆነን ይችን ሀገር ለማገዝ በዚህ አጋጣሚ ሁላችሁም የበኩላችሁን አስተዋጽኦ ማድረግ ይጠበቅባችኋል ብዬ አምናለሁ እንደ ወጣት። ሌላው መንግስት እንደ መንግስትነቱ ማድረግ ያለበትን ሁሉ ለማድረግ በዚህ ቃል እየገባሁ ይህንን ዝግጅት ይህንን የምክክር መድረክ በሰላማዊ መንገድ እንዲያልቅ በሰላም በፍቅር አንድ ነጥብ ይዘንበት እንድንወጣ በዚህ አጋጣሚ እንግዲህ ከዚህ ሰዓትና ደቂቃ ጀምሮ ተከፍቷል ነው። አመሰግናለሁ።